ሐምሌ ነሐሴ ከኔ ሌላ ለትራሴ።
ክረምትና ሙዚቃ።
እንደ ሰኔ ሰማይ እያጉረመረመ፣ ናፍቆቷ እንደ መብረቅ እያስገመገመ።
ክረምትና በጋ በዘመን ፊት ተከታትለው የሚያልፉ ተፈጥሯዊ ክስተቶች ናቸው። ሁለቱም በጊዜ ልክ ተመጥነው የተሰጡን የተፈጥሮ ስጦታዎች። አንዱ አንዱን ተነጥሎ መቆም አይቻለውም። እርስ በርስ ይደጋገፋሉ። የአንዱ መኖር ለአንዱ የሕይወት ዋስትናው ነው። በበጋው ፀሐይ ደርቆ የተሰነጣጠቀው መሬት በክረምቱ ዝናብ ርሶ ሕይወት ይዘራል። የክረምት ወራት ቅዱስ ያሬድ እንደሚለው ሰማዩ በደመናት የሚሸፈንበት፣ ለምድርም ዝናብ የሚዘጋጅበት፣ ሳር በተራሮች ላይ የሚበቅልበት፣ ለምለሙ ሁሉ ለሰው ልጆች ጥቅም የሚውልበት ወቅት ነው። በረዶና ውሽንፍሩ ብርቱም ዝናብ በምድር ላይ የሚወድቁበት አስፈሪ ጊዜ ነው ክረምት።
በሰኔ እንቅልፍ የለው አይኔ ሰኔ ላይ።
የኪነ ጥበብ ባለሙያዎቻችን እነዚህን አስጨናቂ የክረምት ወራትንና ወቅቱን ተከትለው የሚመጡ ስሜቶችን ተንተርሰው በርካታ የሙዚቃ ስራዎችን በመስራት አድርሰውናል። ከነዚህ ክረምትን የጭብጥ መነሻቸው አድርገው ከተሰሩ ዘፈኖች መካከል ጥቂቶቹን እያነሳሳን የሙዚቃና የክረምት ቁርኝትን እንቃኛለን።
እትቶ በረደኝ።
የሀገራችን የሙዚቃ ግጥምና ዜማ ደራሲዎች ክረምትና ዝናብን፣ ቁርና ብርድን፣ ደመናና መብረቅን መቼት በማድረግ በርካታ የሙዚቃ ስራዎቻቸውን አቅርበዋል። ክረምትንና ብቸኝነትን፣ ቅዝቃዜንና ሐሳብን፣ ትዝታና ናፍቆትን መሰረት አድርገው የተሰሩ ሙዚቃዎችም አሉን። ብርድ፣ ቅዝቃዜ፣ ነጎድጓድ፣ መብረቅ፣ ውሽንፍር፣ ዝናብና ሌሎችም ቃሎች ይበልጥ የሚገኙበት የክረምት ወቅት የግጥም ደራሲዎችንና ድምፃውያንን ልዩ ትኩረት የሳበበት ምክንያት ምን ይሆን? የክረምት ብርድ፣ ዝናብና ደመና ድምፃውያንን በናፍቆት፣ በብቸኝነት፣ በትዝታም ሆነ በተስፋና በፍቅር ስንኞች ውስጥ ሲያዜሙ ይደመጣሉ። ከእነዚህ ክረምትን መነሻቸው አድርገው ከተሰሩ ሙዚቃዎች መካከል በቀዳሚነት የምናነሳው ናይል ሙዚቃ ቤት በ1988 ዓ.ም. ያሳተመውና ግጥሙ በባለቅኔው ሙሉጌታ ተስፋዬ አያሙሌ የተደረሰው፣ ዜማው በዜማ ሊቁ አበበ ብርሃኔ የተሰራውና በድምፃዊ አበበ ተካ ተዚሞ በእውቁ የሙዚቃ አቀናባሪ ሙሉጌታ አባተ የተቀናበረው እንደ ሰኔ ሰማይ የተሰኘውን ስራ ነው ቀዳሚ የምናደርገው። እንደ ሰኔ ሰማይ ያጉረመረመ፣ ናፍቆቷ እንደ መብረቅ እያስገመገመ፣ ቀረች ብሎ ልቤ በስጋት ከረመ።
እንደ ሰኔ ሰማይ እያጉረመረመ፣ ናፍቆቷ እንደ መብረቅ እያስገመገመ።
አያሙሌ በዚህ ግጥሙ ክረምት አስከትሎት የሚመጣውን የብቸኝነትና የፍርሃት ስሜት ይገልጻል። ናፍቆትን ካስፈሪው የክረምት ማስገምገም፣ ከመብረቅ ነጎድጓድና ብራቅ ጋር እያገናኘ የናፍቆትንና የብቸኝነትን ስሜት ያጋራናል።
ቀረች ብሎ ልቤ በስጋት ከረመ።
ሌላው ክረምትን መነሻ አድርገው ከተሰሩ ስራዎች መካከል የምናገኘውና በ1990ዎቹ ከፍተኛ ተወዳጅነት ከነበራቸው ዜማዎች መካከል የድምፃዊ መስፍን በቀለ ነይ በክረምቱ የተሰኘው ዜማ ይገኝበታል። ይህ ዜማ ለድምፃዊው እንደ መጠሪያ ወይም እንደ ልዩ መታወቂያ ስሙ ሆኖ ዛሬም ድረስ ይጠራበታል። መስፍን በቀለ ነይ በክረምቱ እየተባለ። በክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ እንደሌለኝ የሚያሞቅ ሰው የሚነግርሽ ኧረ ማን ነው?
ክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ።
ብቸኝነት በክረምት ወራት ብርድና ቁር ሲታጀብ ስሜቱ ከባድ መሆኑን፣ ያለሷ ሙቀት ይህንን ከባድ ጊዜ ማለፍ የማይችል መሆኑን እንዲህ እያለ ይነግራታል። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ ባምሌ ነይ በናሴ እንዳረግሽ የራሴ።
ነይ በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ ባሌ ነይ ናሴ።
ቀጣዩ የክረምት ባለተራ ድምፃዊ ጎሳዬ ተስፋዬ ነው። ሰኔ ይሰኛል ዜማው። እንቅልፍ የለው አይኔ ሰኔ ላይ ሲያስገመግም የአገሬ ሰማይ።
እንቅልፍ የለው አይኔ ሰኔ ላይ።
የሰማዩ ማጉረምረም የሰኔ ወር መባት እንቅልፍ የሚነሳ መሆኑን አንድም ለባተሌው አርሶ አደር አንድም ናፍቆት ላናወዘው አፍቃሪ ክረምቱ አስፈሪነቱን የገለጸበት ዜማ ነው። እንግዲህ ሰማዩ ካፊያ መሳይ ጥሎ ሳይጨቀይ አፈሩ ላዝግም ብዬ ቶሎ የማለዳው ጤዛ የጣላት ይመስል ጉድ አሳየኝ አይኔ መላክ የምትመስል እያለ ይቀጥላል ጎሳዬ።
እንግዲህ ሰማዩ ካፊያ ቢጤ ጥሎን።
ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ኢትዮጵያ በተሰኘውና በ2009 ዓ.ም ባሳተመው ተወዳጅ አልበም ውስጥ ክረምትን፣ ፍቅርን፣ ብርድና ናፍቆትን አገናኝቶ የሰራው ስራ አለ። እንዴት ሳያጉረመርም ዝናብ ይጥላል ሰማይ፣ ድንገት አራሰው ልቤን ውበትሽ መስሎ ፀሐይ፣ ሐሳብ ቀላቅሎ ሲጥል እኔስ ብርዱ ገደለኝ፣ ምነው ወይ አዝኖ ልብሽ ከፍቅርሽ ቢያስከልለኝ እያለ ይቀጥላል ቴዎድሮስ ካሳሁን።
እንዴት ሳያጉረመርም ዝናብ ይጥላል ሰማይ።
ከዘጠናዎቹ ማስታወሻዎቻችን አንዱ የሆነው የአህመድ ተሾመ ዲምቢ ተጠየቂ ናዝሬት የተሰኘው ዜማ ክረምትን መነሻ አድርገው ከተሰሩ ዜማዎች መካከል አንደኛው ነው። ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ካይኔ ተከለለች፣ ተጠየቂ ናዝሬት ያቺ ልጅ የታለች?
ክረምቱን በናዝሬት ባዳማ ከተማ ምሽት ለእግር ጉዞ የምትወጣው ቀድማ።
የአዳማው ልጅ ከክረምቱ መምጣት ጋር እኩል የምትደርስለትን የክረምት እንግዳውን ናፍቆ ረጅሙን የበጋ ወራት እንደምንም ጨርሶ ክረምቱንና ፍቅሩን እኩል ሊቀበል ቢጓጓም ተናፋቂዋ የክረምት እንግዳ አልተገኘችም። የናዝሬቱ ወጣት የክረምቱ ብርድና ቁር ሳይበግረው ጭጋግና ጨለማው ሳያግደው ያለመታከት ቢጠብቃትም ያላገኛትን የክረምት እንግዳውን Eessa jirti intalti እያለ ሲፈልጋት ይውላል። አንቺ ልጅ የት ነው ያለሽው እንደማለት።
Eessa jirti intalti? Eessa jirti? Yoom dhufti?
ሌላው ናፍቆትና ክረምትን አያይዘው ዜማዎቻቸውን ጀባ ካሉን ድምፃውያን መካከል በቅርብ ዓመታት በሀገራችን የሙዚቃ ህዋ ውስጥ ተከስቶ በአጭር ጊዜ ከፍተኛ ተቀባይነትን ማግኘት የቻለው ወጣቱ ድምፃዊ ዳዊት ጽጌ የተጫወተው እትቱ በረደኝ የተሰኘው ዜማ ይገኝበታል። እትቱ በረደኝ በቀን በፀሐይ ናፍቆትሽ ክረምቱን ይዞት ገባ ወይ።
እትቶ በረደኝ በቀን በፀሐይ።
ናፍቆትሽ ይበርዳል፣ ይቀዘቅዛል፣ ለብቸኝነት አሳልፎ ይሰጣል ሲል ፍቅርን ከክረምትና ከቅዝቃዜ ጋር አስተሳስሮ አዚሟል። በቀን መብራት ይዤ ተቆጠርኩ እንደ ጅል፣ እኔስ ባንቺ ጉዳይ ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔ።
ሳልምሽ አምሽቼ ሲናፍቅሽ አይኔ።
እንዴት ያለ ስስት ነው ጃል! የንጋቱ ብስራት የጨለማው መብራት እሷን ካላስገኘ እንደ ጨለመ ቢቀር ሌቱም ባይነጋ ግድም የማይሰጠው ፍቅር።
አንቺን ካላገኘው መንጋቱ ስለምኔዋ።
ልክ እንደ መስቀል ወፍ ትዝታ፣ ዝናብና ናፍቆት በክረምት የተቃጠሩ ይመስል ተያይዘው ከተፍ ይላሉ። ይህንኑ የፍቅር የናፍቆትና የትዝታ ስሜት ከክረምቱ ብርድና ቅዝቃዜ ጋር አያይዘው ካዜሙልን የሀገራችን ድምፃውያን መካከል እጅግ ጥቂቶቹን እንዲቃኘን። የክረምቱ ጭጋግ አልፎ መስከረም ሲገለጽ ፍቅርን ከብርሃን መገለጥ ጋር አያይዘው ነይ በመስከረም አይነት ዜማ የተጫወቱልንን ድምፃውያኖቻችንን ስራዎች ደግሞ መስከረም ላይ ስንገናኝ እናወጋለን። የዛ ሰው ይበለን።
ሐምሌ ነሐሴ ከኔ ሌላ ትራሴ